ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ይመኛል። አወል ሲሪንቃ YouTube channel። አወል ሲሪንቃ YouTube channel እንደተለመደው በግብርና ላይ ትኩረት አድርጎ የሚሰራ በሀገራችን ብቸኛው የግብርና YouTube channel ነው። አወል ሲሪንቃ YouTube channel። አወል ሲሪንቃ YouTube channel ያው እንደተለመደው ከግብርና አይወጣም። ግብርናን base አድርጎ ነው የሚሰራው። ስለሆነም በተለይ ሲሪንቃ ግብርና ምርምር ማዕከል የሚደረጉ አንዳንድ የምርምር እንቅስቃሴዎችን፣ ውጤቶችን እና የምርምር ማዕከሉ ተደራሽ ያደረገባቸውን አካባቢዎች የወጡ ቴክኖሎጂዎች ማሳ ላይ ወይም በመስክ ላይ ወይም ደግሞ በአርሶ አደሩ ዘንድ የፈየዱትን ፋይዳቸውን፣ በአርሶ አደሩ ዘንድ ያለውን ተቀባይነት እና መሰል የሆኑ እንቅስቃሴዎችን እየዘገበ የሚያቀርብ ቻናል ነው አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ፣ የምታዩትን ቪዲዮ ከወደዳችሁት ለጓደኞቻችሁ share በማድረግ የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ ይጋብዛል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት ያው ወቅቱ የዚህ የፓኬጅ በስልጠና የታሰበበት ወቅት ነው ወይም የሚሰጥበት ወቅት ነው በክልል ደረጃ። እና በዚህ ፎረም ላይ በርካታ ጊዜ የምርምር ማዕከሉ ተመራማሪዎች ባላቸው እውቀት ያላቸውን እውቀት በዛ በፓኬጅ ዝግጅት ጀምሮ እንደዚሁ ደግሞ ወደ ስልጠናውም እስከ መስጠት የሚያደርስ contribution እንዳላቸው የሚያሳይ ነገር ነው ይዤላችሁ የመጣሁት። ስለሆነም በተለያየ ጊዜ በክልሉ የሚገኙ የግብርና ባለሙያዎች በቀበሌ ደረጃ፣ በወረዳ ደረጃ እነሱን ስልጠና የሰጠንበት ሁኔታ እና በዛ ዙሪያ ያው የነበረውን ትስስሩን የበለጠ ማየት የሚያስችልበት ሁኔታ እንዳለ የሚያሳየት ያህል ነው ዛሬ ይዤላችሁ የመጣሁት። እንግዲህ ስልጠናው በሁለት መልኩ ነበር ሲሰጥ የነበረው። አንደኛው እንትን ነው፣ መጀመሪያ የፓኬጅ ዝግጅት ላይ ተሳትፎ አለ። ከዛ ሲቀጥል ወደ ስልጠናው ይመጣል። ስልጠናው ላይ እንግዲህ ከዚህ በፊት በ theory ም በአዳራሽ ውስጥ ወይም በ class ውስጥ በ theory ደረጃ እንደዚሁ ስልጠና ስንሰጥ ነበረ። ከዛ ውጭ ደግሞ በመስክ ላይም እንደዚሁ መስክ ላይ በተለይ ምርምር ሲወጣ እንዴት ነው የዲዛይን የ layout አወጣጥም ሊሆን ይችላል። በመስመር ስንዘራ እንዴት ነው መስመሩ መሆን ያለበት፣ በተክሎች መካከል ምን ያህል ርቀት መኖር አለባቸው የሚለውን ማሳ ላይ ወጥቶ በማሳየት እንደዚሁ የግብርናውን ዘርፍ ለማሳደግ የበኩላችንን ያበረከትንበትን ሁኔታ የሚያሳይ ነገር ነው ዛሬ ይዤላችሁ የመጣሁት። እንግዲህ ስልጠናው እንዳልኳችሁ ነው። በ class ውስጥ እንደዚሁ theoretically ስልጠና ስንሰጥ ነበረ። እንደዚሁ ደግሞ በመስክ ላይም ይሄ ብቻም አይደለም፣ ያሉንን ቴክኖሎጂዎች display ያደረግንበት፣ የተለያዩ በተለይ ጥራጥሬ ሰብሎች ላይ ያሉትን ቴክኖሎጂዎች ምን አላችሁ የሚለውን በደንብ ባለሙያዎቹ share እንዲያደርጉና እንደውም ወደፊት እንደየ agro ecology ያቸው የማላመድ ስራዎችንም አብረን በመስራት አርሶ አደሩን በማሳተፍ እንዲመርጥ በማድረግ እና በኋላ የመረጠውንም እንደዚሁ ከማስፋት አኳያ በጋራ ለመስራት ሁሉ ትልቅ ግንኙነት በመፍጠር ያው ልምዱን share ያደረግንበትን ሁኔታ እንደነበረ ለማሳየት ያህል ነው። ስለሆነም ይህንን እንድትከታተሉ ነው፣ እንደው ተሳትፏችን በዚህም መልክ እንደሆነ ለማሳየት ያህል የተዘጋጀ ነው የዛሬው። ስለሆነም ያው አወል ሲሪንቃ እንግዲህ እነዚህ ነገሮች ላይም ያው ተሳትፎ እንዳለ ለማመላከት ነው። ስለሆነም አወል ስሪንቃን subscribe ማድረግ፣ subscribe ማድረግ፣ subscribe ማድረግ እንዳትረሱ። ቪዲዮውን የወደዳችሁት ደግሞ like በማድረግ ወደ ጓደኞቻችሁ share በማድረግ እንደዚሁ ለዚህ ቻናል መጠናከር የበኩላችሁን አስተዋጽኦ ማድረግ አለባችሁ ማለት ነው። በተለይ የግብርና ባለሙያዎች፣ የግብርና ምርምር ተመራማሪዎች፣ በአጠቃላይ እናንተ የግድ subscribe ማድረግ አለባችሁ። ምክንያቱም ይህንን ግብርና ይህን አጋጣሚ መጠቀም መቻል አለበት። የዚህ የ YouTube channel create መደረግ መኖር ይህን አጋጣሚ መጠቀም አለብን። ሁልጊዜ በዜና ብቻ አይደለም እንቅስቃሴያችንን መገለጽ መቻል ያለበት። ከዛ በሰፋ ባለ መልኩ አሁን እኛ በጀመርነው መልኩ ሰፋ አድርገን እነዚህን እንትን ማለት አለብን ማለት ነው። እና ስለዚህ ይሄ ፕሮግራም ቀጣይነት እንዲኖረው፣ ተጠናክሮ እንዲቀጥል እናንተ የግብርና ላይ የምትንቀሳቀሱ የግድ subscribe ማድረግ አለባችሁ የግድ። ስለሆነም በዚህ መንገድ በርትተን ግብርናችንን ለማዘመን የሚደረገውን ጥረት በዚህ መንገድ promote በማድረግ የተጠናከረ ስራ እንዲኖር እናደርጋለን። በሂደት ደግሞ እንደዚሁ አምራቹና እንደዚሁ ደግሞ የገበያው ነጋዴውን የማገናኘት፣ በንግድ system ውስጥ ያሉትን ወይም ደግሞ አምራችና ሸማቹን የማስተሳሰር የሚችል ነገርም እንደዚሁ በዚህ ቻናል በቀጣይነት እንደዚሁ እንደዚህ አይነት አገልግሎትም የሚሰጥበት ሁኔታ እንዳለ ለመግለጽ ያህል ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe እንድታደርጉ በድጋሚ እጋብዛለሁ። ቪዲዮውን ተከታተሉት። እንግዲህ ይሄ ነው ያለኝ ነገር ለዛሬ። እንግዲህ ሁሉም ዜጋ ባለበት ሰላም ጤና እንዲሆን ይመኛል። አወል ሲሪንቃ YouTube channel። ቻው። ፈጣሪያችን የተመሰገነ ይሁን። ሀገራችንንም ሰላም ያድርግልን። አዎ፣ ሰላም ስለሆነ ነው ዛሬ እዚህ የተገናኘ ነው። እኔ አወል መሐመድ ነው ባለው፣ በስሪንቃ ግብርና ምርምር ማዕከል የሽምብራ፣ የምስር፣ የባቄላና የአተር ተመራማሪ ነኝ። አሁን ዛሬ የተገናኘ ነው ሽምብራን ማዕከል አድርገን ነው እና በሽምብራ ዙሪያ አጠቃላይ ያሉትን ነገሮች ነው የምናወራው። በክረምትም አመረታችሁ፣ በመስኖም አመረታችሁ፣ ሽምብራን ስታመርቱ ግን ምን ማድረግ አለባችሁ የሚለውን ነው የምናወራው። አሁን እየቀመሳችሁ ያላችሁ አንዱ የስሪንቃ ግብርና ምርምር ውጤት ነው። አኩሪ የምትባል ነጭ ሽምብራ ዝርያ ነች እና ስትቀምሱት ምናልባት ያው በኋላ ማቀርብላችኋለሁ። የሆነ እንቁላል እንቁላል የሚል ነገር ነው እንትኑ ጣዕሙ እንዴት ይጣፍጣል። እና ይሄንንም ይዘን የምንገባበት ሁኔታ ይኖራል ማለት ነው። እንግዲህ ያው የዚህ ስልጠና ዋናው እንትን በእርግጥ በስሪንቃ ግብርና ምርምር ታውቁታላችሁ፣ የቤተሰብ ያህል ነው። ያው እዚህም ቅርንጫፍ አለን ማሳ ላይ ማለት ነው። እና በዚህ ምክንያት ለማምረት የምናወጣውን የወጪ ይቀንስልናል ማለት ነው። ሌላው ከፕሮቲን አኳያ ነው። አሁን በቆሎ መልክ እየበላን ነው። አሁን በዚህ ሰዓት ስንበላ ፕሮቲን የሚባል የሰው ልጅ ሊንቀሳቀስ የግድ የሚያስፈልገው ንጥረ ነገር ነው። በተለያየ በሽሮም ሊሆን ይችላል፣ እሸት በባቄላ፣ ሽምብራ በመብላት ሊሆን ይችላል እና እንቁላልና ስጋ አለ። በአሁኑ ሰዓት ስጋ ቤት ሄደን ለማየት ነው እንጂ ለመግዛት አሳቃቂ ነው። 1 ኪሎ ስጋ ለመግዛት በጣም ከባድ ነው እና ስለዚህ ይህንን ለመተካት ሽምብራ እንደዚህ በቆሎ፣ በእሸት ሊሆን ይችላል፣ ሌሎችንም የጥራጥሬ ሰብሎች በመመገብ የፕሮቲን አስፈላጊነትን ማሟላት የግድ ይሆናል ማለት ነው። እና እንደዚህ ከገበያውን ታሳቢ ከማድረግ ባሻገር እቤታችንም ለራሳችንም ሊሆን ይችላል ለልጆቻችንም አስበን መመገብ የሚገባን ነገር ነው፣ የግድ ስለሆነ ማለት ነው። ሌላው ቅድም እንዳልኳችሁ ነው። አሁን በብዛት የኛ አካባቢ የዝናብ እጥረት የሚጋለጥ አካባቢ ነው፣ በክረምቱ በተለይ ማለት ነው። እና ዝናቡ በሚፈለግበት ሰዓት አይኖርም፣ በማይፈለግበት ሰዓት ይመጣል። እና በዚህ ጊዜ ቀደም ብለን አሁን ማሽላ ምንዘራ ከሆነ ወይ በተባይ ሊሆን ይችላል፣ ወይ በዝናብ እጦት ሊሆን ይችላል። ችግር ይገጥመንና ገልብጠን ወደ ጤፍ እንገባለን። ጤፍ ላይም እንደዚሁ በተለያየ በተባይም በምንም ችግር ሲገጥመን የመጨረሻ አማራጫችን ማነው? ሽምብራ ነው ማለት ነው። ሽምብራ በቀሪ እርጥበት መዝራት ስለሚቻል ማለት ነው። አንዳንዴ ጠልቆ ሳይታረስ ሲቀር ውሃውን የሚዘንበውም ሆነ በመስኖ የምንሰጠው እዛው ነው የሚተኛው፣ እዛው እንትን የሚያደርግበት ሁኔታ አለ እና ጠልቆ ከታረሰ ግን ወደ ታች የመስረግ ነገር ይኖራል። እሱን እንትን ለማድረግ ነው። ከዛ ውጪ አሉ እነዚህ በተለይ ነጩ ሽምብራ ይህን ተቋቁሞ ምርት የመስጠት እንትኑ አላቸው። የዚህ ጠቀሱ ዝርያዎች አሉ። ምናልባት የልማት ጣቢያ እንትኖች ባለሙያዎች መውሰድ ትችላላችሁ። ይሄንን ሌላ ያው አፈራርቆ መዝራት ነው። እዛ ቦታ ላይ ችግሩ ካለ ከ3 ዓመት በኋላ ያንን አፈራርቆ ሌላ ሰብል በማድረግ እንደዚሁ እንትን ማድረግ ይቻላል። በጣም የግድ ከሆነ ደግሞ ኬሚካል የምንጠቀምባቸው እንትኖች አሉ። እንደ አፕሮን ስታር የሚባሉ አሉ። እነሱን አሽቶ አሽቶ መዝራት እነሱም የራሱ እንትን አለው እና እነዚህ አንዱ መከላከያ እንትን ናቸው። ግን የተቀናጀ ብናደርገው የተሻለ ይሆናል። የተቀናጀ በተለይ ለበሽታው አሁን መሬቱን ቅድም እንዳልኳችሁ መሬቱን በሚገባ መልኩ በጥልቀት አርሶ ማዘጋጀት፣ ንጹህና በበሽታ ያልተጠቃ ዘር መጠቀም። አሁን ብዙ ጊዜ ከገበያ እያመጣን ነው የምንበትነው። እዛ ላይ ያለው ከዚህ በፊት የብቅለት መጠኑ አይታወቅ፣ መቼ ነው የተመረተው፣ ይሄ ሁሉ አይታወቅም እና እሱ አንድ እንትን ነው። በአንድ ማሳ ላይ ሽምብራን አከታትሎ አለመዝራት፣ ቅድም እንዳልኳችሁ ማፈራረቅ፣ እሱም አንዱ እንትን ነው። በበሽታ የማይጠቁ ቅድም እንዳልኳችሁ ከምርምር የሚወጡ ይህን በሽታ ተቋቁሞ ምርት መስጠት የሚችሉ የተለያዩ ዝርያዎች አሉ። እነሱ ላይ እነሱን መጠቀም ቅድም የግድ ያው የግድ ከሆነ ደግሞ የተለያዩ የተመከሩ እንደዚሁ ደግሞ ዘሩ ትንንሽና ቀጫጫ የመሆን ነገር አለ። ይሄ ከሆነ ደግሞ ለገበያ የማይመረጥበት ሁኔታ ይኖራል። እንደ አጠቃላይ ምርት የሚቀንስበት ሁኔታ ይኖራል ማለት ነው። የአዘራር ዘዴና የዘር መጠኑ ስናይ የሚያስገድዳችሁ ነገር ከተፈጠረ እና በብተና የሚዘራ ከሆነ ለቀዩ ከ80 እስከ 100 ኪሎ ግራም per ሄክታር ያስፈልገናል ከቀዩ ማለት ነው። ለነጩ ግን ወፈር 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 ስለሚል እሱን እናያለን። እንደገና ደግሞ management ኡ ጥሩ ይሆናል። ምናልባት በመስመሮች መካከል 30 ሴንቲሜትር ቢሆን ጥሩ ነው። እንደገና ደግሞ በተክሎች መካከል 10 ሴንቲሜትር አድርገን በመስመር በቃ ለአርሶ አደሩ በደንብ ይህን መምከር አለብን። በመስመር ብንዘራ የተሻለ አዋጭ ስለሆነ ማለት ነው።
ሌላው ከቂጣው ጋር እንደዚህ ተደርጎ መዘጋጀት ይቻላል። ሽሮን ራሱ ሽምብራውን ብቻ በበርበሬና እንትን ተደርጎ መዘጋጀት ይችላል ሽሮ። እና ብዙ ጊዜ ባቄላ ወይ አተር ፍለጋ የምንሄድበት አለ። አሁን ደግሞ ባቄላ እንግዲህ ካለው ከበሽታው ከምኑ
መመገብ እንዳለብን እንትን እንድታሩ ቀደም ምናልባት መጀመሪያ ላይ ይሄ የመቀንጨር ችግር አንዱ የፕሮቲን እጥረት ነው እና ፕሮቲንን ግን በእንደዚህ አይነት በቀላል እንትን መመገብና እንትን ማለት እንደሚቻል ነው። እንግዲህ ይሄንን ያው በባለፈው እንትን ለማለት ሞክሬያለሁ። ሽምብራ ያው እንትን ይመስላል። ሽምብራ በየአይነቱ ነው፣ የጾም በየአይነቱ ነው የሚመስለው። አንድ ሽምብራ ነው በቃ እዚህ ላይ ያለው ሁሉ በተለያየ መንገድ ተዘጋጅቶ ሽምብራ ማድረግ ለአፈሩ ለምነት አስተዋጽኦ የሚያደርጉትን እድገት እንዳይኖራቸው ወይም እድገታቸው የምንገታበት ሁኔታ የሚኖርበት ሁኔታ ነው ያለው። ሌላው ተክሉን በአጠቃላይ እድገቱ የሚቀጭጭበት ሁኔታ ይኖራል ማለት ነው። ሌላ በቡቃያ ወቅት እንደዚሁ ውሃ የሚተኛበት መሬት ላይ አነስተኛ ነው የሚኖረው። በዛው መጠን ይሄ ዝናብ ድርቀቱ በሚመጣበት ሰዓት ስሩ መጀመሪያውኑ ከላይ ስላለ ታች ያለውን ውሃ ስቦ የመጠቀም እድሉ አይኖረውም ማለት ነው። ስለዚህ ማሳችንን ስንመርጥ እነዚህን ከግምት እንድታስገቡ ለማለት ያህል ነው። ይሄ እንግዲህ picture ኡ በደንብ አይታይም። ለሽምብራ ideal ተብሎ የተመረጠ site ነው። አንዳንድ ቦታ ላይ ያው በጣም black ነው፣ deep black የሆነ አፈር ይፈልጋል። ምስሉ በደንብ አይታይም እንጂ ይሄ ይመስላል። መንዘራሽ
አሁን እዚያ ጋር የእርሻ ድግግሞሹ ላይ ስንነሳ ከሐምሌ አጋማሽ እስከ ነሐሴ ማለት በዛ ውስጥ ባለው ሁለት ጊዜ መታረስ አለ። አሁን እዛ አካባቢ ዝናብ አሁን እንደኛ እንትን ዝናብ ነው ብታርሰው የባሰ ነው እንትን የሚለውና ጭቃ የሚሆነው የግዴታ ለዘር አይደርስም። አሁን እዛ ጋር ስንል ማለት ነው። አሁን ቆላማ አካባቢ ከሆነ ሊሆን ይችላል ነው፣ ግን በደጋማ አካባቢ።